ስለ ዳዊት ብዙ ጊዜ ይነገራል። እኔም በጣም ወደዋለሁ። ብዙ ጊዜ ብዙ ቦታ ስሄድ ጌታ ተመልስ፣ እዛው ተመለስ ይለኛል እና ከልጅነቴ ጀምሮ ከዛ ጥቅስ በቃ መላቀቅ አልችልም። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በቃ እሱና ኢሳይያስ 58 ቁጥር 12፣ በቃ እግዚአብሔር ከዛ ብዙ ርቄ እንድሄድ አይፈልግም። እዛው ተመለስ ይለኛል። እና እዛ ላይ አንድ ነገር አለ። አንድ ጊዜ ሌላ ሀገር ነው፣ ፓስተሮች እና እንደዚህ ቢሾፖች፣ ቄሶች አንድ ጋር ተሰባስቦ ከተለያየ denomination ነው training እየሰጠኋቸው እና ይሄንን ሀሳብ አካፈልኳቸው። አሁን ለምን እንደመጣብኝ አላቅም። እና እያካፈልኳቸው እና እንዲህ አለ ስለ ዳዊት፣ ዳዊትም በራሱ ምን ዘመን፣ በሉልኛ፣ ዘመን አለኝ በሉ እስቲ። ሰው ሁሉ ምን አለው? ዘመን አለ። በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ይላል አለ። ዘመን አለ፣ የእግዚአብሔር ምን አለ? ሐሳብ አለ። ዘመን አለ፣ የእግዚአብሔር ሐሳብ አለ። በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ በማን መካከል ነው ያገለገለው? በራሱ ትውልድ። ስለዚህ ሶስቱ ነገሮች ናቸው፦ ዘመን፣ ሐሳብ፣ ትውልድ። ካገለገለ በኋላ አንቀላፋ ይላል። እንግዲህ ዳዊት ያሳየው ምንድን ነው? የማንን ሐሳብ ነው ያገለገለው? የእግዚአብሔርን ሐሳብ። እና እስቲ ና ናልኝ እና በእጅ ውስጥ ምን አለ? የእግዚአብሔር ሐሳብ በላ። የእግዚአብሔር ሐሳብ። በቃ ዳዊት ያገኘው ነገር አንድ ነገር ነው። ምንድን ነው የጨበጠው? የእግዚአብሔርን ሐሳብ። በቃ ሌላ ነገር አይደለም። ሌላ ምንም አይደለም። ዙፋኑን አይደለም፣ ማዕረጉን አይደለም። በቃ የእግዚአብሔርን ሐሳብ ነው ያገኘ ዳዊት። እና እንደ ልቤ የሆነውን የእሴይን ልጅ አገኘ። ለምን? ይሄንን ስላገኘ እግዚአብሔር ደግሞ ልቡን አገኘ። ይሄንን እንዲጨብጥ ያስደረገው ምንድን ነው? ልቡ ነው። ስለዚህ አሁን ለእግዚአብሔር ሐሳብ ሲሰጥ እግዚአብሔር ምን አለ? እሱ ሐሳቤን አገኘ፣ እኔ ደግሞ ልቡን አገኘሁኝ አለ እግዚአብሔር። እና እሱ ሐሳቡን ሲያገኝ እግዚአብሔር ልቡን አገኘ። ከዛ በኋላ አሁን እግዚአብሔር ምን አለ? አንተ ሐሳቤን ስላገኘ፣ እኔ ልብህን ስላገኘው፣ አሁን ደግሞ አለ አንተ ያልፈለግከውን ትውልድ እሰጥሃለሁ አለው። አሁን ያዝልኝና ትውልዱን አሁን በቀኙ ምን አለ? የእግዚአብሔር ሐሳብ አለ እና ልቡ የእግዚአብሔር ልብ ነው። አሁን እግዚአብሔር በእጁ ውስጥ ያስጨበጠው ምንድን ነው? ትውልድ ነው። ይኸው ልብ በሉ። ዳዊት ሳኦልን ለመግደል ሲሄድ እንዲቀና ያደረገው ምንድን ነው? ክብሩ ነው። አንደኛ የእግዚአብሔር ስም ነው። ሁለተኛ የትውልድ ባሪያ ለመሆን መዘጋጀት ነው። ስለዚህ እግዚአብሔር ምን አለ? የኔን ሐሳብ ስለያዝክ፣ የኔን ልብ ስለያዝክ፣ ለትውልድ ስለምትቀና አሁን ያንን ትውልድ እሰጥሃለሁ አለው። ሳኦል እዛ ቁጭ ብሎ እያለ ትውልዱን ነጻ ታወጣልኛለህ አለው። እንግዲህ ይሄንን ያዘው። ስለዚህ አንተም ያዛ የእግዚአብሔር ምን ሐሳብ፣ ከዛ ትውልድን ያዝ። እንግዲህ አሁን ተመልከቱ። አሁን አንድ ጋር ቁሙ። ወደዛ ወደ እነሱ እያያችሁ ቁሙ። አሁን ይኸውልህ አንተ ከፍ አድርግ እስቲ ወደ ላይ እና አንተ ያንን አውርደውና እሱን ያዘው፣ ያዘው፣ እሱን እጁን ያዘው። አዎ፣ አሁን ይሄንን አውርድና ያዘው እሱን፣ ግድ የለም። አሁን እንግዲህ አሁን ይመጣና እንግዲህ መጀመሪያ የጀመረው ማን ነው? እሱ ነው። አሁን ይሄንን ሲያይ ደግሞ ይሄኛው እንደሱ መሆን ጀመረ አይደለም እንዴ? አይ እኔ እያለሁ እንዴት እንደዚህ ሊሆን ይችላል? አሁን እንግዲህ የሳኦል መንፈስ አሁን እየመጣ ነው። የሳኦል መንፈስ መጣና እኔ እዚህ እያለሁ ዳዊት ከየት መጣ ብሎ አሁን ምን ለማድረግ ነው የምሞክረው? ለማውረድ ነው የምሞክረው። ይሄንን ለማውረድ ስሞክር ምንድን ነው የሚያወርደው? የእግዚአብሔርን ሐሳብ። ቅዱሳን ከቅዱሳን ጋራ፣ ቤተ ክርስቲያን ከቤተ ክርስቲያን ጋራ ስትዋጋ የእግዚአብሔርን ሐሳብ ነው የምትጥለው። ስለዚህ ማንም ከእግዚአብሔር ጋር ተዋግቶ ያሸነፈ የለም። ስለዚህ ይሄን በቃ ማውረድ እና ስለዚህ አሁን ምን አልኳቸው? እነዛን ቢሾፖች እና ቄሶች ደርድሬ ይሄንን እያደረጋችሁ ነው አልኳቸው። ሁሉም ወረደ። ስለዚህ ትውልድ ምን ያያል? ምንም የሚያየው ነገር የለም። ስለዚህ አሁን reverse እናደርጋለን አልኳቸው። ምንድን ነው የምናደርገው? አሁን ከፍ አድርግ። አሁን ከፍ ጠይቀው፣ ምንድን ነው በቀኝ ውስጥ እጅ ቀኝ ውስጥ ያለ በለው እስኪ። በቃ ስለዚህ ይሄ ካለ የአንተ ሀሳብ ምንድን ነው? መደገፍ። አለቀ። ምንም ሌላ ጥያቄ የለም። ማን ነው የሚታየው? የእግዚአብሔር ሐሳብ። ስለዚህ የእግዚአብሔር ሐሳብ መያዙን ማረጋገጥ እንጂ ማውረድ የኛ ጉዳይ አይደለም፣ ማንሳት ነው የኛ ጉዳይ።
ነገር ግን የእግዚአብሔር ሐሳብ መሆኑ ነው ማወቅ ያለብኝ። በእጅ ውስጥ ምን አለ ወንድሜ ብለን የመጠየቅ ኃላፊነት አለው። አንዳንድ ጊዜ አሁን እሱ እንደዚህ ሲያደርግ በእጅ ውስጥ ምን አለ ስል አንዳንዱ ደግሞ ያኮርፋል። አንተ ማን ነህ እኔን የምጠይቀኝ? አንተም ብሎ ደግሞ እኔን የሚጠይቀኝ? እኔ እኮ ገሌ ነኝ፣ እኔ እኮ ሐዋርያ ገሌ ነኝ፣ እኔ እኮ ነቢይ ገሌ ነኝ፣ እኔ እኮ ፓስተር ገሌ ነኝ። አንተ ማን ነህ? ያፈለግከው ማዕረግ ልበስ፣ ግን የመጠየቅ ኃላፊነት አለብኝ። የመደገፍም አደራ አለብኝ። ሳልጠይቅ በእጅ ውስጥ ምን እንዳለ ሳላውቅ መደገፍ አልችልም እኔ። ስለዚህ በእጅ ውስጥ ምን እንዳለ የመጠየቅ ኃላፊነት አለብኝ። ካወቅኩ ግን ጉዳዩ ስለ አንተ ሳይሆን፣ ስለ አንተ ጥሩነት፣ ስለ እሱ ጥሩነት ሳይሆን፣ ስለ እሱ ችሎታ ሳይሆን የእግዚአብሔር እጅ፣ የእግዚአብሔር ሐሳብ በእጁ ውስጥ ስላለ እኔ ያንን ሐሳብ ምን አደርጋለሁ? እደግፋለሁ። አንተ ከዛ ደግሞ አንተ ምንድን ነው የምታደርገው? ባላ የራስህን ትተህ የኔን ደግፍ። እንዴ ምን ነካ? አንተም ከፍ አድርገው ያንን እጅህን ከፍ። ተመልከቱ እንግዲህ አሁን የማን ሐሳብ ነው የምታየው? የእግዚአብሔር ሐሳብ። ጌታ ይባርካችሁ። ባካችሁ ወንጌልን እውነት እናድርገው። ቅዱሳን በአንድነት ቢኖሩ ቢቀመጡ እንዴት ያማረ ነው። ለምን? የእግዚአብሔር ሐሳብ ይገለጣል። የእግዚአብሔር ውበት ይወጣል። የእግዚአብሔር ፈቃድ ይታያል። አንዳችን አንዳችንን ስንጎትት ግን፣ አንዳችን ከአንዳችን ስንለያይ ግን የእግዚአብሔርን ሐሳብ እንጥላለን። ያ እንዳይሆን ይሄ ነው እንግዲህ የእግዚአብሔር ሐሳብ። ስለዚህ ምን አለ? በአንድ ሐሳብ ተስማሙ፣ እርስ በርሳችሁ ተሳሰቡ፣ እንደ ወንድማማቾች ተዋደዱ። ከዛስ ያንን ፍቅር እውን የሚያደርገው ምንድን ነው? ርኅራሄና ትህትና።